ዛሬ በጅማ ከተማና እንደዚሁም በአጋሮ ከተሞች ጠቅላይ ሚኒስትር ዶክተር አብይ አህመድና የለውጡን አመራር ድጋፍ ሰልፍ ተካሂዷል። በሰልፉም እንግዲህ የተለያዩ ጉዳዮች ተስተውሎበታል። አስገራሚ ነገሮችም ነበሩ። ከምርጥ ሚዲያ ታገኙታላችሁ። አስቀድመን ግን እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ ምርጥ ሚዲያን ስለምትከተሉ፣ ሀሳብ አስተያየት ስለምትሰጡ፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮች እንደዚሁም መዝናኛና ሌሎች የተለያዩ ትንታኔና እይታዎችን ወደ እናንተ ሳያዛንፍ ሚዛናዊ በሆነ መልኩ በፍጥነት ያደርሳል። ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም በየዕለቱ ያልተሰሙ ጉዳዮችን ማግኘት ትችላላችሁ። የጅማ ከተማና አካባቢዋ ነዋሪዎች በዛሬው ዕለት በጅማ ከተማ ስቴዲየም የድጋፍ ሰልፍ አካሂዷል። ሰልፉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይን መላውን የለውጥ አመራርና ብልጽግናን ለማበረታታት ያለመም ነው ተብሏል። በሰልፉ ላይ የተሳተፉ የህብረተሰብ ክፍሎች ሰዎች ባላቸው ፖለቲካዊ አመለካከትና አስተሳሰብ ሊሰደቡ አይገባም፣ የኦሮሞ ሕዝብ አቃፊና ከብሔር ብሔረሰቦች ጋር በሰላም በፍቅርና በመከባበር ለዘመናት የኖረ ነው ሲሉ ሰልፈኞቹ ገልጸዋል። ነዋሪዎቹ በማከልም ከመንግስት ጎን በመቆም ሰላማችንን አስጠብቀን ብልጽግናችንን እናረጋግጣለን ሲሉ በዋነኝነት ለዶክተር አብይ አህመድ ያላቸውን ድጋፍና በተለይም በእሳቸው ላይ የሚደርሱ ትችቶችና እንደዚሁም ደግሞ ምክንያታዊ ያልሆኑ ጉዳዮችን እንደሚቃወሙ ገልጸዋል። በድጋፍ ሰልፉ ላይ የተገኙት የጅማ ከተማ ከንቲባ አቶ መኪዩ መሐመድ ባስተላለፉት መልእክት ህብረተሰቡ ሰላሙን ለማስጠበቅ የሚያደርገውን ተሳትፎ አድንቋል። በዚህ ረገድ የጀመረውን ስራ ወደፊት አጠናክሮ እንዲቀጥልም መልእክታቸውን አስተላልፏል። ከዚሁ ጋር በተገናኘ በተመሳሳይ የአጋሮ ከተማና ዙሪያዋ የሚገኙ ነዋሪዎችን ያሳተፈ የድጋፍ ሰልፍ በዛሬው ዕለት በአጋሮ ከተማም ጭምር ተካሂዷል። ከጅማው ጋር በሚመሳሰል መልኩም ለዶክተር አብይ አህመድና ለለውጡ አመራር ያላቸውን ድጋፍ በቀጣይም አገሪቱ የምትገኝበት የለውጥ ሂደት መቀጠል ያለበትና ድጋፍ ሊሰጣቸው እንደሚገባም እንደዚሁ አጽንኦት ሰጥተው ገልጸዋል። በተለይም እንግዲህ በሰልፉ ላይ የተገኙ የህብረተሰብ ክፍሎች የተለያዩ ፎቶዎችን በመያዝ ጭምር ድጋፋቸውን ለማሳየት የሞከሩበት ሂደት አለ። በተለይም ደግሞ ከድጋፍ ከመስጠቱ አንጻር በተለይ የለውጡ አመራርን በተመለከተ ዋና ዋና ሚና እየተወጡ የሚገኙ ሰዎች ድጋፍ ለሚደረግላቸው ድጋፍ ሊደረግላቸው ይገባል። ከዛ በተቃራኒ ግን በተለይም ድጋፍ ሊሰጣቸው ሲገባ በተለየ መልኩ ትችቶችን እያስተናገዱ መገኘታቸው ለእኛ እንቆቅልሽ ሆኖብናል። በቀጣይ እንግዲህ ከኛ ጀምሮ ሌሎችም ድጋፍ ሊሰጧቸው ይገባል ሲሉ ገልጸዋል። በነገራችን ላይ ለጅማ ከተማም ሆነ ለአካባቢው ከፍተኛ የሰልፍ ሂደቱን በየዕለቱ ለማድረጉ በዋናነት የሚጠቀሰው ከኦሮሞ ፌዴራሊስት ኮንግረስ እና በተለይም ከጀዋር መሐመድ እና ከፕሮፌሰር መራራ ጉዲና ጋር በተያያዘ የተለያዩ ንግግሮች በተናገሩ በሚል በተለያዩ ሚዲያዎች ላይ መውጣቱን ተከትሎ በተለይ ፕሮፌሰር መረራ ጉዲና በጅማ መሬት እንጂ ህብረተሰብ ወይም ደግሞ የሚደግፈን ህዝብ የለም ማለታቸውን ተከትሎ የተነሱ የተቃውሞ ሰልፎች ናቸው። ኦፌኮ እንግዲህ በጅማ ሊያደርገው የነበረው ህዝባዊ ውይይትም እንደዚሁ በከተማው መስተዳደርና በሌሎች በሚመለከታቸው አካላትም ጭምር ውድቅ መደረጉና በተለይም ደግሞ ከምርጫ ቦርድ ጋር በተገናኘ እየሄደበት ያለው መንገድ በአሁኑ ወቅት በተለይም ደግሞ ከህዝባዊ ውይይት ውጪ ቅስቀሳ ለማድረግ በተለይም ምርጫው ሳይደርስ ቅስቀሳ ማድረግ ተገቢ ስላልሆነ እና ትክክልም ስላልሆነ በህጉ መሰረት እንደዚህ አይነትን አካሄድ አናስተናግድም በማለት ኦፌኮ በጅማ ሊያደርገው የነበረው የህዝባዊ ውይይት መቅረቱ ይታወቃል። ከዛ ጋር በተገናኘም እንግዲህ ህዝቡ ግልብጥ ብሎ በመውጣት በተለይም ለብልጽግና ፓርቲና ለለውጡ አመራሮች ያለውን ድጋፍ ገልጿል። ዛሬ በጅማ ስቴዲየም እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድን የለውጥ አመራር የሚደግፍ ዝግጅትም ተካሂዷል። በርካታ ቁጥር ያለው የጅማና አካባቢው ነዋሪ ከጠዋት ጀምሮ ወደ ስቴዲየም ሲያመራ እንደነበር የጅማ ከተማ የሚመለከታቸው ነዋሪዎች ገልጸዋል። የተለያዩ መልእክቶችም በዚህ ሰልፍ ላይ ተስተናግዷል። ዶክተር አብይ አህመድ የሰራውን በጎ ስራ በማጣጣል የሚመጣ ለውጥ የለም። ሀሳብ ያላቸው ለህዝቡ ሀሳባቸውን ያቅርቡ። ስድብና ጥላቻ ባህላችን አይደለም። የሀገር መሪዎችን በአደባባይ መሳደብና ማንቋሸሽ ከባህላችን ያፈነገጠ ነው። ሀገር ማስተዳደር የሚፈልጉ ሰዎች ሀሳባቸውን ሸጠው በምርጫ ይመረጡ። ከዛ ውጪ ስድብና ማንቋሸሽ፣ የስም ማጥፋት ዘመቻ ማካሄድ ተገቢነት የለውም። እኛ ዶክተር አብይ አህመድ ነን ሲሉ መልእክታቸውን አስተላልፈዋል። ከዛ በተጨማሪም እንግዲህ በተለይም ደግሞ የኦሮሞን ሕዝብ ለመከፋፈል የሚሰራው ሴራ ሊቆም የሚገባና በተለይም የኦሮሞ ሕዝብ በአንድነቱ ወደፊት ለለውጡ አመራር ድጋፍ መስጠት እንዳለበት በሰልፉ ላይ ገልጿል። ከዛ በተጓዳኝም እንግዲህ ዶክተር አብይ የሰላምና የብልጽግና አባት ነው። እኛ የአባ ጅፋር ልጆች አቃፊዎች ነን። ስድብና ጥላቻ ተቀባይነት የለውም። ጅማ መሬትም ሰውም አለ። ጊዜው የዶክተር አብይ ነው። ከዶክተር አብይ ጋር ወደ ብልጽግና እንሻገራለን ሲሉ ያላቸውን ስሜት እንግዲህ በሰልፎቹ ላይ ገልጸዋል። በተለይም ህዝቡ እንግዲህ በዋናነት በሰልፎቹ ላይ እንደተስተዋለው በብሔር እንደዚሁም ሃይማኖትን ሳይለይ ሁሉም የተሳተፈበት በሚባልና እንደዚሁም የጅማ አካባቢ ህብረተሰብ በምንም ሳይለይ አንድነቱን ያሳየበት የዶክተር አብይ አህመድንም ድጋፍ የሰጠበት ነው ተብሏል። ከዚሁ ጋር በተገናኘ እንግዲህ ህዝቡ በተለያየ መልኩ ሀሳቡንና ስሜቱን ከገለጸ በኋላ ሰልፉን በሰላም የተጠናቀቀበት ሂደት እንዳለ እንደዚሁ ተገልጿል። በተመሳሳይ የአጋሮ ከተማና የዙሪያዋ ነዋሪዎች የተሳተፉበት የድጋፍ ሰልፍም በዛሬው ዕለት በአጋሮ ከተማ ተካሂዷል። ነዋሪዎቹ በሀገር መሪዎች ላይ በተለይም የሚሰነዘሩ የስድብና የጥላቻ መልእክቶች እንደዚሁም ደግሞ ተገቢ ያልሆኑ ትችቶች በፍጹም ከዚህ በኋላ ሊደረጉ አይገባም። በስድብና በጥላቻ የሰዎችን ስራ በማሳነስ ለውጥ ፈጽሞ ሊመጣ አይችልም በማለት እንደዚሁ አስተያየታቸውን ሰጥተዋል። በተከታታይ እነዚህ ሰልፎች እንግዲህ በቀጣይ በተለይም ደግሞ በኦሮሚያ ክልል ይቀጥላሉ ተብሎ ይጠበቃል። ምንም እንኳ ምርጫው የወራት እድሜ ቢቀረውም በተለይ ደግሞ ምርጫ ቦርድ ገና በሚደረጉ የተለያዩ ቅስቀሳዎችን ማድረግን ባይፈቅድም በቀጣይ ግን ህዝባዊ ሰላማዊ ሰልፎችና እንደዚሁም ደግሞ ህዝባዊ ውይይቶች በፓርቲዎች በኩል የሚደረጉ ይሆናል። ብልጽግናን በተመለከተም እንደዚሁ እንግዲህ ከጅማ የጀመረው ሰልፍ በሌሎች አካባቢዎችም የድጋፍ ሰልፎች ሊደረጉ እንደሚችሉ እየተገለጸ ይገኛል። በተለይም ደግሞ የፊታችን እሁድ ብልጽግናን በመደገፍ ለብልጽግና ፓርቲ የድጋፍ ሰልፍ ለማድረግ በሰሜን ሸዋ ሊካሄድ እንደሆነ ተገልጿል። ሰልፉም እንግዲህ ለየት የሚያደርገው ነገር 10,000 የሰላሌ ፈረሶች ሰልፉን የሚያደምቁት እንደሚሆንም ከወዲሁ እየተገለጸ ይገኛል። ከጅማ በኋላ በሰሜን ሸዋ ከዛ በኋላም ደግሞ በሌሎች አካባቢዎችም እንግዲህ ለሌሎች እንደተደረገው ሁሉ ብልጽግናን የሚደረጉ ወይም ደግሞ የሚደግፉ ሰላማዊ ሰልፎች የለውጡ አመራሮች እየሰሩ ያሉትን ስራ recognition የሚሰጡ እንደዚሁ ድምጾች ይሰማሉ ተብሎ ይጠበቃል። ለዛሬ ግን በጅማ በተለይም ደግሞ ደመቅ ባለ መልኩ ከትናንት በስቲያ ከተደረገው በተለየ መልኩ በጅማ ስቴዲየም በርከት ያለ ሙስሊምም ክርስቲያንም እንደዚሁም የሌሎች እምነት ተከታዮች እንደዚሁም ደግሞ የተለያዩ ስብጥሮች በተገኙበት ለለውጡ አመራርና ለዶክተር አብይ አህመድ በዋናነት እየሰሩ ላለው ስራ ተገቢ የሆነ ክብር ሊሰጣቸው ይገባል። በማንቋሸሽ እንደዚሁም ደግሞ በጥላቻ ንግግሮች የተለየ ለውጥ ሊመጣ አይችልም። በአመራር ደረጃ ላይ መቀመጥ የሚፈልግ ካለ ድምፅ ተቀብሎ ወይም ደግሞ የህዝቡን ድምፅ በማሸነፍ በማግኘት በምርጫ የተለየ ሀሳብ ይዞ በመቅረብ ማሸነፍ እንደዚሁም ደግሞ አመራር ላይ ሊቀመጥ የሚችልበትን ሀሳብ ማቅረብ ይችላል ሲሉ እንግዲህ የጅማ ከተማ ነዋሪዎች ከድጋፋቸው ባሻገር ለሌሎችም ምክር የሚሆን አዘል አስተያየታቸውን ሰጥቷል። ምርጥ ሚዲያም ወደ እናንተ አደረሰ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።